የጎዳህን ሰው ልትበቀል ስትሄድ፣ ልትገድለው ስትሄድ መቃብር ስትቆፍርለት ሁለት ቆፍር ይባላል። መጽሐፍ ቅዱስ ምን ይላል? በቀል የኔ ነው ይላል። በቀል የኔ ነው። እና በኢህአፓ ጊዜ በጣም የሚወደውን ወንድሙን የገደለበት ሰው ነበረ እና ያውቃል ማን እንደገደለው፣ ወንድሙን የገደለው ማን እንደሆነ ያውቃል። ከዛ አንድ ቀን ፈጽሞ ሲብሰለስል ቆይቶ ዋናው በቀል የሚያመጣው stress ነው። ሞቶ ቂም የሚይዙ ሰዎች አሉ። ሰውዬው እኮ የለም፣ ሞቷል እኮ። እና በሞተው ሰውዬ ላይ የሚናደዱ አሉ። በምድር ላይ ስንኖር ሰዎች በሰዎች ላይ ጉዳት ያደርሳሉ። ሰው ሰውን ይጎዳል። የተጎዳው ሰው ደግሞ ዝም ብሎ መቀመጥ አይችልም፣ ይቸገራል። ያ የተደረገበትን ነገር መልሶ ማድረግ ይፈልጋል። ክፉን ነገር በክፉ መመለስ ይፈልጋል። ያ የጎዳውን ሰው መልሶ ሊከፍለው፣ በክፉ መልሶ ሊከፍለው ይፈልጋል እና ያ ክፉን በክፉ መልሶ መክፈል በቀል ይባላል ወይም revenge ይባላል። እና natural ነው። ሰዎች ይፈልጉታል፣ ለመበቀል ይፈልጋሉ። ግን ደግሞ በኋላ እንደምናየው ጥሩ ነገር አይደለም። ለምሳሌ ብዙ አንዳንድ ቦታዎች ከቤተሰቡ አንድ ሰው ለምሳሌ ተደበደበ ወይም ደግሞ ተገደለ። አሁን ይሄ የክብር ጉዳይ ነው ይላሉ በአንዳንድ ባህል። ስለዚህ ደም መላሽ አለ፣ ደም የሚመልስ ሰው አለ። ቤተሰባችን የተነካው፣ አባቴን የተደበደበው፣ ወንድሜን የተገደለው፣ ይሄ የክብር ጉዳይ ነው። ስለዚህ ሄጄ እነሱ ቤተሰብ ውስጥ፣ አሁን የሚያሳዝነው እኮ ገዳዩን እኮ አይደለም የሚያገኙት፣ ሌላ ሰው ነው። ሌላ ሰው ሄዶ ይገላል፣ ሌላ ሰው ሄዶ ይደበድቧል። ስጠይቂያቸው ግን የክብር ጉዳይ ነው ይላሉ፣ የ honor ጉዳይ ነው ይላሉ። ይሄ ጥሩ ነገር አይደለም። በጣም በጣም ጥሩ ነገር አይደለም። በጣም ክፉ ነገር ነው። መቅረት ያለበት ነገር ነው። እንደውም ምን ይባላል? የጎዳህን ሰው ልትበቀል ስትሄድ፣ ልትገድለው ስትሄድ መቃብር ስትቆፍርለት ሁለት ቆፍር ይባላል። አንዱ ለራስህ። ምክንያቱም የሚያመጣው ነገር በጣም የሚያሳዝን ነው። አሁን እንግዲህ አማራጮች አሉ። ጉዳት አለ፣ ሁላችን ላይ ጉዳት ይደርስብናል። ግን አማራጮች አሉ። አንደኛው አማራጭ አሁን እንዳለው መበቀል ነው። ያ ሰውዬ ጠብቀሽ፣ አንዳንድ ሰዎች እኮ ከፍለው ያስደበድባሉ፣ ከፍለው ያሳስራሉ። እንደዛ መበቀል የሚያመጣው እርካታ አለ። አንደኛው አማራጭ እሱ ነው። ግን ሌሎች አማራጮች አሉ ወይ? አሉ። ለምሳሌ በፍትህ አሁን ጎድቶበት ከሆነ፣ ከቤተሰብ ሰው ገሎበት ከሆነ ሄዶ ራሱ ተበቅሎ ገሎ ከዛ ደም አስመለስኩኝ ከሚል ህግ system አለ። በህግ ጠይቆ በህግ እንዲጠየቅ፣ እንዲታሰር፣ እንዲቀጣ ማድረግ ይችላል። በዚህ ጊዜ ነው አሁን ምን ብሏል መሰለሽ ፈጣሪ ራሱ መጽሐፍ ቅዱስ ምን ይላል? በቀል የኔ ነው። Vengeance ነው የሚለው እዚህ ጋር፣ revenge አይደለም የሚለው፣ vengeance፣ በቀል የኔ ነው፣ እናንተ አትበቀሉ፣ እኔ ብድራትን እመልሳለሁ ይላል። በደንብ እኮ ይቀጣል። ግን እኔ በትሬን ሳስቀምጥ እሱ በትሩን ያነሳል፣ እሱ በትሩን ያነሳልና ተውልኝ ተብለናል። በቀል የኔ ነው፣ ተውልኝ። አንተ አትበቀል፣ በቃላትም አትበቀል፣ በአካልም አትበቀል፣ revenge አትውሰድ፣ ለእኔ ስጠኝ፣ በቀል እኔ ብድራትን እመልሳለሁ። እንደውም ጠላት ከተራበ አብለው፣ ከተጠማ አጠጣው ነው የተባለው እና vengeance የኔ ነው ይላል። ችግሩ ግን መሰለሽ ምን አሁን አንድ ሰው ጎዳሽ፣ አንቺም ይቅር አልሽው፣ ተውሹ፣ ለእግዚአብሔር ተውሹ። እዛ ያ የበደለሽ ሰውዬ እያማረበት ይሄዳል፣ እየተሳካለት እንኳን ሊቀጣ በቃ እያማረበት እየተሳካለት በሀብት ላይ ሀብት ብዙ እያማርነ እንደው እንደዚህ አድርጎ ይህን ያህል ግፍ ሰርቶ፣ ግፍ ግፍ የሚሰሩ ሰዎች ግፍ ሰርቶ እሱ ግን እያማረበት ነው የሚሄደው ትያለሽ ይላሉ ሰዎች። የዘራውን ማጨዱ አይቀርም።
በትክክል።
የዘራውን ማጨዱ፣ ሂሳብ ማወራረዱ አይቀርም። ምክንያቱም በጣም ፍትህ ፍትህ ያለው አምላክ ስለሆነ ያለው የዘራውን ማጨዱ አይቀርም። ሲቀጡ ሰዎች እኔ በህይወቴ አይቻለሁ።
በጣም ሰዎች ሲቀጡ አንድ ጊዜ በጣም ተገርሜ፣ ራሱ በእግዚአብሔር ላይ ተገርሜ ነበረ። ማለት በቃ እንደ ልባቸው ሲሆኑ፣ እንደ ልባቸው ሲያደርጉሽ፣ እንደ ልባቸው ግፍ በቡድን ሆነው ተደራጅተው ግፍ ሲሰሩ በዘመኔ አይቼ አውቃለሁ። ከዛ wow በቃ ይሄ ዓለም የግፈኞች ነው ማለት ነው ብዬ አልፌ አውቃለሁ። በኋላ ግን አራት አምስት ይሆናሉ ቤተክርስቲያን አካባቢ ነበሩ። እያንዳንዳቸው ዋጋ ሲከፍሉ አየሁ። እያንዳንዳቸው፣ ሁለቱ በህይወት የሉም ጭራሽ ገና በእድሜያቸው ሳይደርስ፣ ሌሎቹ ደግሞ በቃ እያንዳንዳቸው አይ እግዚአብሔር ጋር ፍትህ አለ አልኩኝ። ግን ቆይቶ ነው ይሄ የሆነው፣ ቆይቶ ነው ይሄንን እና በቃ አንቺ ስጪ ለአንተ ነው በቀል የኔ ነው ብሏል። እኔ ተበቀልልኝም አይደለም የምትዩ፣ ጉዳልኝም አይደለም የምትዩ፣ እኔ ይቅር ብየዋለሁ፣ I forgive him፣ ከዛስ ለአንተ ሰጥቼዋለሁ ብለሽ ኑሮሽን ቀጥይ። ይቅርታ ይባላል። Forgive and forget ይባላል። Forgive and forget ይቅር በልና እርሳ ነው። ግን ላይረሳ ይችላል። መርሳት ከእንትኑ ግን ትወጫለሽ፣ ከማብሰልሰሉ ግን ትወጫለሽ። ከልብሽ ይቅር ስትዩ እና ስትተይለት ከመብሰልሰሉ ትወጫለሽ። አንድ መስፍን የሚባል ወዳጅ ነበረኝ እና ላይም ባር የሚባል ነበር። የእሱ ባለቤቶች ናቸው። አሁን አሜሪካን ያለው፣ ዳላስ ቴክሳስ ነው ያለው። እና በኢህአፓ ጊዜ በጣም የሚወደውን ወንድሙን የገደለበት ሰው ነበር እና ያውቃል ማን እንደገደለው፣ ወንድሙን የገደለው ማን እንደሆነ ያውቃል። ከዛ አንድ ቀን ፈጽሞ ሲብሰለስል ቆይቶ ግን ይቅር አለውና እስር ቤት ሄደ። እስር ቤት ሄደና ያንን ሰው አስጠራው። ወንድሜን የገደልከው አንተ ነህ። በጣም የምወደው ወንድሜን የገደልከው፣ የመጣሁት ግን ይቅርታ እንዳረኩልህ ልነግርህ ነው። I forgive you። ይሄ ቃሉ መውጣት አለበት። I forgive you፣ ይቅር ብዬሃለሁ ብሎት ወጣ እና ራሱን አስፈታ። ይቅር ቢል ሰው ነፃ ነው የሚወጣው። ይቅር የማይል ሰው ደግሞ እስረኛ ነው የሚሆነው። በጣም እስረኛ ነው የምትሆኚውና ይህ በቀሉ ክፉ እንደሆነ በሃይማኖትም ማስተማር፣ ሄደ እሱ ያንን ገደለ፣ ከዛ አንተ ገደል፣ አንተ ተበቀልከው መልሶ ይበቀላል፣ አንተ ተበቀልከው መልሶ ይበቀላል። ከዛ ይሄ ሄደህ ልትበቀለው ስትል ሁለት መቃብር ቆፍር ተብሏል። አንተ እሱን ትገድለዋለህ፣ አንተም ትሞታለህ። ባትሞት 25 ዓመት ተፈርዶብህ እስር ቤት ትገባለህ። ለምንድን ነው ጥቅሙ ምንድን ነው? ስለዚህ በጣም በሃይማኖትም ያቺ ለደቂቃዎች ያለችን ደስታ በማስቀረት፣ በቀልን በመተው፣ ለእግዚአብሔር በመስጠት መኖር በጣም ያስፈልጋል። እኔ በጣም ነው የምጠነቀቀው ሰው ላለመበደል፣ እንደ ትናንሽ በደል እንኳን ላለመበደል እጠነቀቃለሁ። ሰዎች ከበደሉኝ ደግሞ ስሜቱ አይመጣም፣ የበቀል ይመጣል፣ ይመጣል። ለመበቀል እኮ ፍላጎቱ ይመጣል። ከዛ ትተይና ይቅርቴና ለእግዚአብሔር ትሰጪና ኑሮሽን ትቀጥያለሽ። ይጨርሱ ከእግዚአብሔር ከነሱ ከፈጣሪ ጋር ይጨርሱ እና በይቅርታ ትልቁ አማራጭ ይቅርታ ነው። በቃ መተው፣ ይቅር ማለት እሱ ነው የሚሻለው፣ እሱ ነው። እኔ በጣም ደጋግሜ ይቅርታን አነሳለሁ። ቅድም እንዳልኩሽ ነው፣ አንዱ ምክንያቴ በሕክምናና በሳይኮሎጂ መካከል ያለ health psychology የሚባል፣ በግሌ እኔ counseling psychology ነው ያጠናሁት፣ ግን health psychology ደግሞ በጣም ጊዜ ወስጄ አንብቤያለሁ። እና እነዚህ ስሜቶች stress የሚባለው፣ ቂም የሚባለው፣ unforgiveness፣ bitterness፣ መራራነት የሚባሉ ነገሮች በጤናው ላይ የሚያመጡትን ነገሮች በደንብ እረዳለሁና ደጋግሜ ነው እኔ ይቅርታን የማነሳው። ዋናው በቀል የሚያመጣው stress ነው። በቀል ጭንቀትን ያመጣል። ምሬቱ፣ መብሰልሰሉ፣ ቁጣው፣ ንዴቱ እንደዚህ በቀሉ የበቀል ስሜቱ stress የሚባለውን ነገር ያመጣል። Stress የሚባለው ነገር ደግሞ cortisol የሚባል ሆርሞን እንዲጨምር ያደርጋል። ከዛ ይሄ high cortisol ነው ችግሮቹን የሚያመጣው። High cortisol ደም ብዛት፣ ይሄ ሳይንስ ነው። ደም ብዛት ያመጣል፣ hypertension ወይም ያባብሳል። ስኳር በሽታ ያመጣል፣ diabetes mellitus ወይም ያባብሳል። የአንጀት ቁስለት peptic ulcer disease ያመጣል።
Intestinal polyposis ያመጣል። አስም እንዲባባስ ያደርጋል። ከዛ ደግሞ ውፍረት obesity እንዲመጣ ያደርጋል። Cortisol ሲበዛ ውፍረት እንዲመጣ ያደርጋል። ከዛ ደግሞ በሽታን የመከላከል አቅምሽን ይቀንሳል። እዚህ ጋር ነው በሽታን የመከላከል አቅምሽን ሊቀንሳል። ስለዚህ እነዚህ ሁሉ የጤና ችግሮች ይመጣሉ። ፀጉርሽ ይነቃቀላል፣ ቆዳሽ ይበላሻል፣ ቶሎ ማርጀት ያመጣል። ከእድሜ ቀድሜ አረጃለሁ፣ ቀድሜም ልሞት እችላለሁ። እና አንዳንድ ጊዜ ሰዎችን ታይና በጣም በቂም ተይዘው ቀስ ይነግሩሻል። የሚያስቡት ያንን ሰው ነው። ሊጎዱት ቢፈልጉ አያገኙትም። ወይ ባለስልጣን ነው፣ ትልቅ ባለስልጣን ነው። ይብሰለሰላሉ፣ ይቃጠላሉ፣ ይቃጠላሉ። በሽተኛ ሆነው ሲሞቱ ታያቸዋለሽ። አለ ይሄ የምናየው ነገር እና እነዚህን ሁሉ ስለሚያመጣ ሰላምሽን ይነሳል፣ እንቅልፍሽን ይነሳል፣ depression ያመጣል፣ ጭንቀት anxiety ያመጣል፣ insomnia እንቅልፍ ማጣት ያመጣል። ብዙ ነው። እኔ ምን አሰቃየኝ በዚሁ?
በጣም።
ለምንድን ነው የምሰቃየው? ዋይ ካንት አይ ፎርጊቭ? በቃ ይቅር ብዬ ለምን አልኖርም? በራሴ ላይ ጭንቀት፣ depression ምን ከማመጣ የሚበድለኝ ሰው ነገም ይኖራል፣ የሚበድል ሰው ይኖራል። በቃ ይቅር ብዬ ማለፍ ነው፣ ማቅለል አይደለም። ሰው ይጠይቀኛል፣ ሰውየውን ካላገኘኸውስ? ደብዳቤ ትጽፊለታለሽ በሚደርሰው መንገድ። ከሌለስ፣ በህይወት ከሌለ፣ በህይወት የሌለ ሞቶ ቂም የሚይዙ ሰዎች አሉ። ሰውዬው እኮ የለም፣ ሞቷል። እና በሞተው ሰውዬ ላይ የሚናደዱ አሉ። ለእሱም ቢሆን psychology ምን recommend ያደርጋሉ? ደብዳቤ መጻፍና ከዛ ደብዳቤው ማቃጠል፣ የሚላክበት ቦታ ስለሌለ you burn it ቅር ብየዋለሁ። እና አንዳንዴ ይገርመኛል፣ በሞተ ሰውም በጣም ቂም የሚይዙ ሰዎች አሉ። ስለዚህ ይቅርታ ይሻላል፣ ይቅርታ ያዋጣል፣ ደግሞ ይቻላል። የይቅርታ ሰዎች ደግሞ ስትሆኑ የይቅርታ ጀግኖች ነው የምትሆኑት። በቃ በመተው ጀግና መሆን ይቻላል ለማለት ነው።